የሚዲያው ድምቀቶች እንግዲህ ዛሬ መጥተውልናል። በሳቅ ሳቅ በሳቅ አደረጉን እኮ። እኔ ደብሮ የነበረ ድብርቴን ለቀቅ አደረገኝ። ቤተሰብ እንዴት እንደሳቁ አትጠይቁኝ። የምሬ ነው የምላችሁ። ወይ አብረሽ በቃ እንደ ሕፃን ተጫወቱበት ዛሬ እንደ ሕፃን። የሚዲያው ድምቀቶች ለማንኛውም እንኳን ደህና መጣችሁ። እንደ ሕፃን ስለተጫወቱበትም ደግሞ እኔ ደስ ብሎኛል፣ ደስ ብሎኛል። ልክ ሳየው ማለት ነው ቤተሰብ የታየኝ እኔ ምንም አይደለም thumbnail ኡ አየሁኝ። ከዛ በኋላ ሮጬ ስገባ የሳኩትን ሳቅ አትጠይቁኝ፣ ደብሮኝ ነበረ። ድብርቴን እንዴት በአንድ ሰከንድ ወይም ደግሞ ደቂቃ ለቀቅ ነው ያደረገኝ። እነሱ ምንድን ናቸው ልትሉ ትችላላችሁ። ድፋር የምሬን ነው የምላችሁ። በጣም ነው የሳቆኝ። የሚዲያው ድምቀቶች አብርሽና ሩታዬ እንኳን ደህና መጣችሁልን። ዛሬ ጭር ብሎ ነበረ ጭር ሰውም የሚይዘውንና የሚናገረውን አጥቶ ነበረ። ያው ያለፈ ታሪክ ነበረ እያወራ የነበረው ሲቦጫጨቅ በበግ ተዘዋውረው ነበረ። አሁን ደግሞ እናንተ ድምቀታችን መጣችሁልን። ጭር ሲል ደግሞ ብዙ የማንወድ ሰዎች አለን። በየቀኑ ብትለቁልን ቪዲዮ ደስ ይለናል። ለማንኛውም የዛሬው አዝናኝ ቪዲዮ ነበረ። እውነት ለመናገር እኔ ተዝናንቼበታለሁ። ደብሮኝ ነበረ። ድብርቴን ከምድረ ገጽ ጥፍት አለ ማለት ነው። አሁን በቃ ፍክት ብያለሁ ስቄ ማለት ነው። አንዳንዴ ሳታስቡት የሚያስቅ ነገር አለ አይደል? የዛኔ ስትስቁ ማለት ነው ድብርታችሁ ከፊታችሁ ብን ብሎ የሚጠፋ። እኔ እንዴት እንደዛ እኮ አትጠይቁኝ። ለዛውም ኩርትም ብዬ በአንድ ቦታ ቁጭ ብዬላችሁ ነበረ። ከዛ ይሄንን ሳይ thumbnail ኡ ብቻ አየሁት ከላይ በሳቅ ገብቼ ሳዳምጠው እስከ መጨረሻ አየቼ ወይኔ ጊዜ ፈላ። እኔም በሳቅ ሞትኩላችሁ ቤተሰብ፣ በሳቅ ሞትኩላችሁ። ኑሩልን፣ የምር ኑሩልን። ሁሌም እንደዚህ ያስቁን፣ በቃ ሁሌም ኑሩልን። በየጊዜው ደግሞ ቪዲዮ ለቃችሁ ባሳቃችሁን ምን ነበረበት? የምር የሚዲያው ድምቀት የሆናችሁ ልጆች ማለት ነው እናንተ። አሁን እኛ የት እንሄድላችሁ ለእናንተ ስንል የት እንሄድ? የት እንደበቅ? በቃ ቦታ ንገሩንና እንደበቅ። ሌላኛው ያሳድዳችኋል ከምድረ ገጽ ሊያጠፋችሁ። እኛ ስለምን ቀሩ ዛሬ ለምን ሚዲያው ዘጭ ረጭ አለ ብለን እንትን እንላለን። እኛስ እሺ አታዝኑልንም? አታዝኑልንም? ወይም ደግሞ የሆነ የቤት ስራ ስጡንና ወደ ሌላ እንድንሸጋገር እርዱን ማለት ነው። ለማንኛውም ቤተሰብ እኔ በጣም ነው የሳኩኝ። በተለይ እንደ ካንጋሮ ዝለል ሲሉት ሲዘል ወይኔ ጉዴ ፈላ። አይ ወዮ ያንተስ ከፋ አብርሽ፣ ያንተስ ከፋ። በቃ አድርግ የተባለው ልክ እንደ ሕፃን አደረገ። አድርግ የተባለው እኔ ብሆን አላደርግም ለምን ነበር እና እሱ ግን እየዘለለ ሲቀጥል ደግሞ ተገልበጥ አሉት። እንግዲህ ተገለበጠ። በነገራችን ላይ የታዘዘው ነገር ሁሉ አድርግ እንደሚባል ዛሬ ተረዳውኝ ማለት ነው። አብርሽ ሌላም ነገር አድርግ ከተባልክ እንዳታደርግ አደራ። በዚህ አይነት እንዴ ተገልበጥ ሲባል መገልበጡ፣ ዝለል ሲባል መዝለሉ። ለማንኛውም እኛን ፈታ ለማድረግ ይመስለኛል እንደዛ ያደረጉት። የእኛ ምርጦች፣ የእኛ ጀግኖች፣ የእኛ ውዶች በርቱልን። እኛ ደግሞ ለመሳቅ ዝግጁ ነን። ብዙ የነበረው ሰው ይኖራል ብዬ አስባለሁ። ዛሬ በድብርቱ ለቀቅ ብሎ እንደ ወጣ ደግሞ እንደሚወጣም ተስፋ አደርጋለሁ። እኔ ወጥቻለሁ እውነት ለመናገር ካለሁበት እንትን የቤቱ ሰዎች ማለት ነው ሰዎቼ እኔና ሴቲቱ ብቻ ነን ቤት ውስጥ ያለ ነው እና ማንም ጥርግርግ ብለው መካ ሄደዋል። አሁን ስንት ቀናቸው? 3 ቀናቸው ብቻችን እንዴት እንደሚያስጠላ እናላችሁ። ደብሮ የነበረ ድብርቴን ለቀቅ አደረገኝ። አሁን ደግሞ የምሰራውን ስራ በአግባቡ እሰራለሁ። የምሬ ነው ምላችሁ። አይቺ አሽቃባጭ ትሉኝ ይሆናል። የምር አሽቃባጭነት አይደለም። እኔ አንዳንዴ ይደብረኝና ስራ መስራት አልወድም። ሲደብረኝ የሆነ በሆነ አጋጣሚ ደግሞ የሆነ የሚያስቅ ነገር ካየሁ ኋላስ ያንን ስቅና ድብርት ይለቀኛል። ቀጥታ ወዴት? ወደ ገደለው ወደ ስራዬ። ለማንኛውም ሩታዬ እናመሰግናለን፣ አስቀሽናል። ባለፈውም ብለሽ ነበረ እኛ እያለን ለምን ይደብራችኋል ብለሽ ነበረ። እንዴ ጨንጓራችን እየላጡን ነበረ። እንግዲህ ጎረቤቶችሽ ምቀኛሞችሽም ጨንጓራችን ለመላጥ ተነስተዋል፣ እየላጡን ነበረ። እናመሰግናለን። አንቺ ደግሞ እንደዚህ ፈታ እያደረግሽ ከጨንጓራ በሽተኝነት አውጪን ማለት ነው። አዎ የምሬ ነው የምልሽ፣ አውጪን። ለምን እነሱ በዚህ ጨንጓራ እያቃጠሉ ነው፣ ጨንጓራ በሽታ ሆኖብናል። አንቺ ደግሞ በዚህ የሆነ ነገር እያመጣሽ ጠብ እያደረግሽ ከድብርታችን ከጨንጓራ በሽታ ሁሉ እንድንወጣ አድርጊን። እሺ፣ እንደዚህ እያቃጠልሽ ማለት ነው። ሌላ ደግሞ ይሄ ለብሳ መታለች። የድሮ ባለፈው ውጭ ወታ የለበሰችው ልብስ ራሱ ከማታው ልብስ አያይዘው ያመጡ ሰዎችም አሉ ማለት ነው፣ ዛሬ ማለት ነው። እናንተ ኧረ ዩቱባችሁን እኮ በምን መልኩ እንዲንቀሳቀስ ማድረግ እንዳለባችሁ አታውቁም፣ የምር አታውቁም ማለት ነው። እይታ የለው እስከ ስንት ሺህ subscribe እስከ 13,000 እስከ 16,000 subscribe ተሸክማችሁ ማለት ነው። በምን ማንቀሳቀስ እንዳለባችሁ፣ በምን አይነት idea ማንቃት እንዳለባችሁ ራሱ አታውቁም። ደደቦች፣ የብር ደደቦች ናችሁ እናንተ። ቻናላችሁ እንዲቀሳቀስ አታደርጉም። አሁን ኛኛኛኛ ከምትለው አይ ሩታ ስንቱን አጨለልሽ፣ የስራሽን ይስጥሽ። የምር ሩታ ስራሽን ይስጥሽ። ያው እኛ ጨለልሽን፣ እኛ ጨለለሽን አይደለም፣ በቃ ሰው እንዴት መውደድ እንዳለብን ፍቅርን አስተምረሽናል ማለት ነው። እኛ ይህ ተምረናል። ለሌላኛው ግን ጨርቅ እያስጣልሽው ነው። አሁን አብደዋል። አብደው ያው ጨርቅ ለመጣል ዝግጁ ላይ ናቸው። እና ምን ትያለሽ በዚህ ሩታን ላይ? ሩታዬን ጠይቁልኝ፣ ቤተሰብ አድርሱልኝ። እኔ ደግሞ በቻልኩት አቅም አብርሽን በውስጥ መስመር ጠይቃለሁ፣ ወይም ደግሞ ኤፍሬም ወይም ደግሞ ሀይሚን። ሀይሚ ይሄ ነገር ወደ የት እየሄደ ነው? ህዝቡ እኮ እያበደ እየጨለለ ነው። እቺ ልጅ ግን መስሚያዋ ጥጥ ሆና ያው እንግዲህ እንደፈለገች ቪዲዮ እየሰራች እየለቀቀች ነው። ለእኛ አዝናኝ ነው፣ ለሌላኛው ደግሞ መርዝ እየሆነባቸው ነው ብዬ እጠይቃለሁ። ልጠይቅ ቤተሰብ? አዎ ካላችሁ ጠይቃለሁ ማለት ነው። የምሬ ነው የምላችሁ። ለሌላኛው መርዝ እየሆነባቸው ነው የምትሰራው ስራ በሙሉ፣ ለእኛ ደግሞ አዛኝ አስቂኝ በቃ መልካም ነገር እየሆነ ሆኖ እያገኘ ነው እና ካልሆነም ለሀይሚም ለአብርሽም ለኤፍሬምም እጠይቃለሁ። ሩታ እንኳን አናገኝም እኛ። ሩታ እኮ ማለት ነው ቤተሰብ፣ አሁን እናንተ እንደዚህ እንደፈለጋችሁ አፋችሁ የምትከፍቱ አንዳንድ ሰዎች፣ ሩታ እኮ በውስጥ መስመር ራሱ ማንም እንደማያገኛት ታውቃላችሁ። የምሬ ነው የምላችሁ፣ ማንም እንደማያገኛት ማለት ነው ከቤተሰቦቿ በስተቀር፣ ከባልዋ በስተቀር፣ ከነ ሀይሚ በስተቀር ስልክ ቁጥሯ ራሱ ሌላ ቦታ እንደሌለ ታውቃላችሁ። አሁን ወይስ አታውቁም? ሚዲያ ላይ ቪዲዮ አየን፣ ስራዋ አየን፣ ፎቶ አየን ብላችሁ አፋችሁ ስትከፍቱ ስትለጠጡ ትውላላችሁ። ለማንኛውም አሁን comment ስር ንገሯቸው ቤተሰብ፣ የበጉ ነገር comment ስር ንገሯቸው ለእነ አብርሽና ሩታ። እኔ ደብሮ የነበረ በሳቅ ሞትኩ ብዬ ነው የኮመትኩ፣ ምክንያቱም የሳቅኩበት ነገር ስለሆነ። አሁን የጎረቤቶቻችን በግ መቼ ነው የሚገዛው? ንገሯቸው እንዴ ንገሯቸው። በቃ በግ አልቆብናል ብለዋል። እንዳይራቡ የጅብም ሀቅ እኮ አለበት በነገራችን ላይ ታውቃላችሁ አይደል? ስለዚህ ሀቅ ስላለብን በግ ገዝተው እንዲሰጡ፣ አንዱ በግ ቢያንስ ለ100 ወይም ደግሞ ለ50 ራሱ ቢያካፍሉት ይደርሳቸዋልና የወገን ደራሽ ወገን ነውና ተባበሯቸው። በሕግ አምላክ የሆነባቸው ስርዓታችሁን ያዙና ተባበሯቸው። እኔ ብያለሁ 5 ሳንቲም አላወጣም አላችሁ። ለምንድን ነው የምታወጡት? ጅብ ሲሞት ታዩታላችሁ። መብላት የለበትም፣ መጠጣት የለበትም። ኧረ በሕግ አምላክ 5 ሳንቲም ራሱ ብታወጡ ቢጋጭ፣ እኔ 5 ሳንቲም ባወጣ ሌላኛው 5 ሳንቲም ብታወጣ የ10 ሳንቲም ውሃ አለ እንዴ? እስኪ ቆዩ። ኧረ አይደለም፣ የ25 ሳንቲም ነው መሰለኝ ውሃ ያለው በዚህ ሀገር። እኔ ስለማልገዛ አላቅም ማለት ነው። ለማንኛውም ይመስለኛል በ25 ሳንቲም ነው ያለው። አምስት ሰው 5 ሳንቲም 5 ሳንቲም ቢያወጣ ውሃ ይገዛል ማለት ነው። ቤተሰብና ጅቦቹ መሞት የለባቸውም፣ ግዴታ የኛ እርዳታ ያስፈልጋቸዋል ማለት ነው።